ዝም ብሎ የውጭ ጉዳይ ሚኒስቴር ቃል አቀባይ የዛሬ ሳምንት፣ የዛሬ 3 ሳምንት እየተሰራበት ነው ምናምን ምናምን እየሄድንበት ነው። ውሸት ነው። እስከ መቼ ነው ሰውን የሚያታልሉትኝ? እነዚህ ልጆች እስከሚያልቁ ድረስ ነው ወይ? እነዚህ ልጆች አልቀበልም ብሎ እያለቁ ነው። በህይወታቸው እየሞቱ እያየናቸው ነው። ቁመን በአይናችን እያየን እያለቁ ነው።
ዘመዶቼም ጠሉኝ፣ እኔም ጠላኋቸው። ያጣ ሰው አገኝ እየመሰላቸው ያጣ አገኝና
ይባላል። አንድ ጊዜ በቅርቡ ይጀመራል ይባላል። አንድ ጊዜ የማይሉት ነገር የላቸውም። የማይሉት ነገር ህዝቡ ጠንከር ብሎ ሲጠይቅ በውጭ ያለውም የትኛውም አካባቢ ያለው ማህበረሰብ በመንግስት ላይ ጫና ሲያደርስ የውጭ ጉዳይ ሚኒስቴር ቃል አቀባይ እና አቶ ዲና ሙፍቲ በቅርቡ እነዚህ እስረኞች ወደ ሀገር ይገባሉ ምናምን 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 የሚባል አሉባልታ ብቻ። ውሸት እኮ ነው። ስንት ጊዜ ነው ይህ እንደዚህ አይነት fake ወሬ መወራት ከጀመረ? ከዓመት በላይ ከዛም በላይ ሆኖታል። ከዛም በላይ ሆኖታል። እነዚህ ልጆች መንግስት አልፈልጋችሁም ብሎ ከተናገረ ምናልባት የሌላ ሀገር መንግስት እነዚህን ሰዎች ሊቀበላቸው ይችላል። አልፈልግም ካለ እነሱም የሀገራችን መንግስት ይድረስልን እያሉ ጠዋት ማታ በየእስር ቤቱ የሚያለቅሱበትና የሚጮሁበት ምክንያት ምንም ነገር አይኖራቸውም። ምንም ነገር አይኖራቸውም። እንደዛ ከሆነ ማለት ነው። አይበቃም ወይ እንዴ? ስንት ሰው እስከሚሞት ድረስ ነው እነዚህ ወንድሞቻችን ከእስር ቤት ወደ ሀገር ቤት የሚሳፈሩት? በየቀኑ እኮ ሰው እየሞተ እኮ ነው፣ እያየን እኮ ነው በአይናችን። እኔ በጣም የሚገርመኝ ውጭ ያለው አካል፣ ውጭ ያለነው አካል እንዴ ለምንድን ነው ዝም የሚባለው? ለምን አዲስ አበባ ላይ ለምን የፈለገ አባቱ ያበጠ የማይፈነዳ፣ ለምን አባቱ የሞተ የማይሞት ሰላማዊ ሰልፍ ለምን አይካሄድም? ለምን አካሄድም? አዎ፣ የገበሬ ልጅ እያለቀ እኮ ነው ያለው። የባለስልጣን ልጅማ አሜሪካና አውሮፓ እኮ ነው እየተማረ ያለው። መንግስት ግን እነዚህን የገበሬውን ልጅ ተመልከቱ። ልጆቻቸው በአረብ ሀገር ቤት እስር ቤት እያለቁ እነሱን ደግሞ በተለያየ ግብር ምክንያት ደግሞ እዛ ደግሞ አፍንጫቸውን እየያዘ ይቀበላል። ልጆቻቸው ግን ይኸው ዛሬ የሚደርስላቸው አጥተው እያለቁ ነው ያሉትኝ፣ እየሞቱ ነው ያሉትኝ። ይህንን እውነት ዓለም እያየ እኮ ነው ያለው። እንዴት መንግስት ለዚህ እልባት አጣ? እውነት ለመናገር ችግሩ ምንድን ነው? ምንም ችግር የለም። እነዚህን ልጆች ለማስገባት ወደ ሀገር ቤት የፈለገ ተአምር ምንም ነገር ችግር የለም። ምንም የመንግስት ችላ ባይነት ካልሆነ በስተቀር። አዎ፣ የሚገርም እኮ ነው። በጣም የሚያሳዝን የሚያሳፍር። እንዴ በዚች ሀገር ላይ እኮ ያልተሰራ ክፋት ምንም ክፋት ተብሎ የክፋት ጥግ ኢትዮጵያ ላይ አበደን ያልተፈጸመ ምንም ነገር የለም። ምንም የቀረ ነገር የለም። ምንም እስኪ ኢትዮጵያ ላይ ያልተሰራ የጥፋት ጥግ ወይንም ደግሞ የአረመኔነት የጭካኔነት ጥግ ምንድን ነው? እስኪ ኢትዮጵያ ላይ ያልተሰራው ምን አለ? ምን ቀረ? የቀረ ነገር አለ? አንድም የቀረ ነገር የለም። አንድ ነገር በዚች ምድር ላይ አስከፊ የሚባሉ፣ በእርግጠኝነት ነው የምነግራችሁ፣ ይሄም በመረጃና ዝም ብዬ አይደለም። በዚች ዱንያ ላይ ወይም ደግሞ በዚች ዓለም ላይ ምድራዊ ህይወት ላይ ለሰው ልጅ አስቸጋሪ የክፋት ጥግ የሚባሉ ኢትዮጵያ ላይ ተፈጽሟል። አዎ፣ የሰው ልጅ በቁሙ እንደ እንስሳ እየታረደ እንደ በግ ወለጋ ላይ እያየን ነው። የሰው ልጅ በማንነቱ ምክንያት ከአንድ አካባቢ ወደ አንድ አካባቢ እየተፈናቀለ እያየን ነው። ከዚህ በላይ ምን አይነት ዱንያ ላይ እኮ ከዚህ የባሰ እኮ አረመኔነት እኮ የለም እኮ። ዱንያ ላይ የመጨረሻው እኮ የመጨረሻው ህይወት የሰው ልጅ ሞት ነው። ሞትም ደግሞ ይኸው በየቀኑ አገራችን ላይ በሺህ የሚቆጠር ሰው በየቀኑ እያየን ነው። ታዲያ ከዚህ በላይ ሌላ ምን በዚች ዱንያ ላይ የቀረ ችግር፣ የቀረ አስከፊ ነገር አለ? ኢትዮጵያ ላይ ያልተፈጸመ ነገር ምንም የለም። አንድ ነገር የለም። ኢትዮጵያ ላይ ያልተፈጸመ በደል፣ በዱንያ ላይ የሚፈጸም ትልቅ በደል የቀረ ነገር የለም። ሁሉ ተፈጽሟል። ሁሉም ነገር የሰው ልጅ ከነነፍሱ ተቀጥቅጦ ተገሏል። ኢትዮጵያ ላይ በድንጋይ ተወግሮ የሰው ልጅ ተገሏል። የት? ኢትዮጵያ ላይ። ከነነፍሱ ራቁቱን ተገቱታል የሰው ልጅ የት? ኢትዮጵያ ላይ። ማን ይሄን የሚክደው? የሚክድ አለ? ማንም የሚክድ የለም። የሰው ልጅ ዛሬ እስር ቤት ይኸው እስር ቤት መንግስት እያለ ሀገር እያላቸው መንግስት እነዚህ ልጆች አልቀበልም ብሎ እያለቁ ነው። በህይወታቸው እየሞቱ እያየናቸው ነው። ቁመን በአይናችን እያየን እያለቁ ነው። ታዲያ ከዚህ በላይ ምን ኢትዮጵያ ላይ የሚሰራ ምን የጭካኔ ጥግ ምን ይቀራል? ታዲያ ከዚህ በኋላ ምን አለ? ከሰው ህይወት ማለፍ የዘለለ የመጨረሻው step የሰው ልጅ ህይወቱ ምድር ላይ የመጨረሻው step ሞቱ ነው። በቃ አለቀ። ሲሞት የዚህ ሀያቱ የዚህ ህይወቱ ኩንትራቱ ያልቃል፣ ይቋረጣል። ይሄን ደግሞ እያየን ነው ሀገራችን ላይ። ምን አይነት ነገር ነው እውነት? እነዚህ እስረኞች ወደ ሀገራቸው እንዳይገቡ የሚደረግበት ለየትኛው የፖለቲካ ጥቅም ነው? እንደው አልገባን እኮ አለ ጎበዝ። እንዴ የሰውን ልጅ ቀብድ አስይዞ ፖለቲካ የሚሰራ አካል እኮ ነው ዛሬ እኮ ያለን። እነዚህ ልጆች ጧት ማታ ይጮሃሉ እዛ እስር ቤት ቁጭ ብለው። ውጭ አለ አለመኛ ነው እናቴ ዋይ ከእስር ቤት ውጭ አለ። ምን ቸገረው? ቢያንስ የሚበላው ቢያጣ እንኳ ራሱ ኢትዮጵያ ላይ ያለ ማህበረሰብ ማንኛውም በተለያየ ችግር እንኳ ኑሮ የተመሰቃቀለ ቢሆንም ቢያንስ ንጹህ አየር እንኳ ያገኛል። እነዚህ ወንድሞቻችን ግን ከየትኛውም ነገር ነፃ ሁነው እርቃናቸውን ሆነው أعوذ بالله من الشيطان الرجيم። ተመልከቱ። ይሄ የሚበላ የሚጠጣ የሚተኛበት የሚለበስበት የተለያየ ምናምን ነገር ተውት፣ እሱን ተውት፣ እሱን ረሃቡ ጥማቱ እንዳለ ይቀመጥና ማለት ነው። የሚለብሱት እኮ አጥተው እኒህ ሰዎች እኮ ራቁታቸውን እኮ ነው እያየናቸው ያለ ነው ጎበዝ። አጂብ የሚገርም የሚገርም እንዴ! ከዚህ በላይ ጭካኔ አለ ወይ? የሰው ልጅ እርቃኑን እስከሚሄድ ድረስ የሚጠብቅበት ነገር ከዚህ በላይ ጭካኔ አለ ወይ? እንስሳዎች እኮ ናቸው እርቃናቸውን የሚሄዱት። አሁን እኮ የሰው ልጅ በዛሬ ባለንበት በተለይ እኛ ኢትዮጵያውያን እንስሳማ በጣም ትልቅ ክብር አለው። በጣም ትልቅ ክብር አለው። ስለዚህ እነዚህ ወንድሞቻችን አሁንም ይግቡ። እኔ ስለ መንግስት ምናምን ነገር መንግስትን ተውት፣ እሱ ትቶታል። በውጭ ያለው አካል ከእስር ቤት ውጭ ያለው አካል ማለት ነው። በውጭ ስል ግዴታ ውጭ ሀገር ያለ ብቻ አይደለም። ኢትዮጵያ ላይ ያለ ማህበረሰብ ለምንድን ነው ዝም የሚለው? ነገ ተጠያቂ ናቸው በዚህ ታሪክ ላይ። አዎ ይጠየቃሉ በዚህ ታሪክ ላይ። ዛሬ የገበሬ ልጅ የእናቱን የህይወቱን የራሱን ማህበራዊ ኑሮ እለውጣለሁ እያለ በበረሃ ተሰዶ እየመጣ ህጋዊ ሆነ ህጋዊ ያልሆነ ተውት፣ እሱን ኑሮ ነው ያሰደደው። ችግር ነው ከሀገር ያስወጣው፣ ወዶ አይደለም። ብዙ አንዳንድ ወንድሞቻችን ምናልባት ለምን በእግራቸው ሂደው ህጋዊ ወጥ ሆነው ምናምን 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 ልንል እንችላለን። ችግር ነው ከቤት ያስወጣው፣ ችግር ነው ከሀገራቸው ያስወጣቸው። እነዚህ ወንድሞቻችን ወዶ አይደለም የወጡት። ሰው እያለው መቼም የሆነ ነገር በእጁ ይዞ ለስደት አንድም አካል የሚሄድ የለም ካልጠገበ በስተቀር። ስለዚህ እነዚህ ወንድሞቻችን የወጡት መንግስት ቢያውቀው ኑሮ ምናልባት በለስ ቢቀናቸውና እነዚህ ልጆች በዛ በተሰደዱበት ሀገር ቢሰሩ እራሳቸውን መቻላቸው፣ ቤተሰቦቻቸውን ማገዛቸው ሀገርን ከችግር ማውጣት ነው። አልሆነም፣ አልተሳካም። ይሄ አይደለ? እሺ ተያዙ። እነዚህ ወንድሞቻችን በየትኛውም ነገር ተያዙ። በፖለቲካም በምንም በምንም በተለያየ ችግር እነዚህ ወንድሞቻችን ወደ እስር ቤት ገቡ። መንግስት ለምንድን ነው እነዚህን ወገኖቻችን የማይቀበልበት ምክንያት? ዛሬ ኮሮና ሊል ነው ወይንስ ጦርነት ሊል ነው? ምንድን ነው ምክንያቱ? እስኪ ምን ሊያመጣ ነው? ምን ሊያቀርብ ነው? ስለዚህ የኢትዮጵያ ሕዝብ ሁሉም ሰው ይሄንን ተግባር ማውገዝ አለበት። ሀገር ቤት ላይ ኢትዮጵያ በምትባል ሀገር ላይ መንግስትን መቃወም አለበት እያንዳንዱ ሰው። አዎ መቃወም አለበት። ልጆቻችን እያለቁ ነው። ወንድሞቻችን እያለቁ ነው። ህፃናት እያለቁ ነው። ከዚህ በላይ የምን አይነት መሪ ነው ታዲያ? ህዝብ እያለቀ ዝም የሚል መሪ፣ ህፃናት በእስር ቤት እያለቁ መግባት እየቻሉ፣ ህይወታቸውን ማትረፍ እየተቻለ ወደ ሀገራቸው፣ ተመልከቱ፣ ወደ ተወለዱበት ሀገራቸው፣ የእናት አባት የሚኖሩበት ሀገራቸውን፣ የተወለዱበት ሀገራቸውን መንግስት ተቀብሎ ታዲያ ካላስገባቸው የትኛውን ሰው ነው ታዲያ መንግስት ይመራል የሚባለው? ስለዚህ አሁንም ለእነዚህ ወንድሞቻችን ፍትህ እንጠይቃለን። ይሄ ውሸት ይበቃል። ውሸቱ ዝም ብሎ የውጭ ጉዳይ ሚኒስቴር ቃል አቀባይ የዛሬ ሳምንት፣ የዛሬ 3 ሳምንት እየተሰራበት ነው ምናምን ምናምን እየሄድንበት ነው፣ ውሸት ነው። እስከ መቼ ነው ሰውን የሚያታልሉትኝ? እነዚህ ልጆች እስከሚያልቁ ድረስ ነው ወይ? ኢና ሊላሂ ወኢና ኢለይሂ ራጂዑን። ሌላው የፖለቲካ ፓርቲ ተቃዋሚዎችም መርፌ ተወግተዋል። ነገ ምርጫ ላይ ሲመጣ ቅስቀሳ ሲያደርጉ ህዝባችንም ምረጠን ምናምን እያሉ አፋቸውን አሽሎ ይመጣሉ። ዛሬ ግን የህዝብ ልጅ እያለቀ ነው፣ የገበሬ ልጅ እያለቀ ነው። ዛሬ እያንዳንዳቸው አንዳንድ ስልጣን ስለተሰጣቸው፣ ከእያንዳንዱ የፖለቲካ ፓርቲ አባላት አንዳንድ ሰው ሹመት ስለተሰጠው አፉ ተለጉሞ ዝም ብሏል፣ ዝም ብሏል። ውሸታም አስመሳዩ ፖለቲከኛ ነው ኢትዮጵያ ላይ ያለው። ውሸታም ለሰብአዊነት እያለ ይዋሽ ውሸታሞች ናቸው። ለየትኛው ሰብአዊነት ነው የሚናገሩትኝ? እንደዚህ ከሆነ ህዝብ እያለቀ ነው ውጭ ላይ አይደል እንዴ? የሀገር ቤቱን ተውትኝ እ የሀገር ቤቱን ተውትኝ። ውጭ ላይ ሰው እያለቀ ነው አይደል? እስር ቤት ላይ ለምንድን ነው ህዝቡን አስተባብረው መንግስት እነዚህ ልጆች እንዲቀበል ታዲያ የማያደርጉትኝ? የትኛው የፖለቲካ ወይም ደግሞ የትኛው ሰብአዊ መብት ተሟጋች ናቸው ደግሞ እነዚህ? ውሸታሞች ናቸው። ሁሉም ውሸታም ነው። ግን ከታሪክ ተጠያቂነት አያመልጡም እነዚህ ሰዎችም ቢሆኑ፣ ምሁራኖችም እንደዚሁ መንግስትን ፎርስ ማድረግ አለባቸው። እንዴ እነዚህ ልጆች እኮ ሀገራችን ነው እንግባ ያሉትኝ ምንድን ነው ጉዳዩ? ሁላችን እኮ ቁመን ብናስበው እነዚህ ልጆች እኮ ሀገራቸው ይመለሱ ይግቡ ነው የተባለው። ሌላ ምን ብለዋል እነዚህ ልጆች? ገብተው አቋቁሙን አላሉ? ገብተው ስልጣን ስጡን አላሉ? ገብተው መንግስትን እንትን እንላለን አላሉ? ገብተው ፖለቲካ ፓርቲ መስርተን መንግስትን እንቃወማለን አላሉ? ወደ ሀገራችን እንግባ። So ለምንድን ነው መንግስት የማያስገባቸው እነዚህ ወንድሞቻችንን? ስንት ሰው እስከሚያልቅ ነው የሚጠብቀው? ስንት ሰው መሞት አለበት? ወይንም ደግሞ አይ እናንተ ኢትዮጵያ አይደላችሁም ብሎ እኮ አንድ ጊዜ መናገር መንግስት እኮ ምንድነው የሚልመጠመጡትና ዝም ብለው በቃ በእጅ አዙር ወዳ ወዲህ ምናምን ነገር የሚሄዱበት ምክንያት እኮ ነው የማይገባኝ። በቃ ጉዳዩ እየተፈታ ነው፣ እየተመካከርንበት ነው፣ እየሄድንበት ነው ምናምን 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 ላሉ ዝም ብሎ ማለት ነው ሰውን ለማዘናጋት። የሰብአዊ መብት ተሟጋች እየተባለ የሚጠራውም ሰው ደግሞ ዝም ብሏል። የሚዲያውም ጋጋታም ዝም ብሎ አንድ ሁለት ሰው ሶስት ቀን ወይም ደግሞ የተወሰነ ሰው ነው የሚጮኸው። የለም። ትናንትና ህወሓትን ስንቃወም ነበር የሚል ሁላ አካል ዛሬ ለእነዚህ እስረኞች የሚጮህ የለም። ዝም ብሏል። ስለዚህ እነዚህ ወንድሞቻችን አሁንም ወደ ሀገር የሚገቡበትን መንገድ መንግስት ለራሱ ካለ ሀገር እንደዚህ ቋፍ ላይ ልትፈነዳ ማለት ነው። ልትፈነዳ ቋፍ ላይ ደርሳ ልክ ያበጠ እንትን አለ አይደለ? የሆነ ፊኛ በጣም ተነፍቶ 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 በጣም ሲወጠር ሊፈነዳ በጣም እኮ ውጥርጥር ይላል። ልክ እንደዛ በሆነችበት ላይ እነዚህ ልጆች ደግሞ አላስገባም ብሎ ዝም ማለቱ ይሄ ትልቅ ችግር ያመጣል። ትልቅ ችግር ነው የሚያመጣው። ወንድሞቻችን መግባት አለባቸው ወደ ሀገራቸው በኢትዮጵያ አየር መንገድ። ሌላ ምናምን መለመን አያስፈልግም። የራሳችን አየር መንገድ እነዚህ ልጆች መውሰድ አለበት፣ አለበት። አዎ። መውሰድ አለበት። ምክንያቱም የኢትዮጵያ አየር መንገድ የአፍሪካ ምናምን ነገር በአፍሪካ አንደኛ ተጠሪ፣ አለኝታ ምናምን የሌለው Ethiopian Airlines እየተባለ ይሞገሳል። ልጆቹን እዛ ጅብ እያስበላ ማለት ነው። ልጆቹን እዛ እያስገደለ እያስጨረሰ ስለ ኢትዮጵያ የኢትዮጵያ አየር መንገድ ምናምን ነገር ከዓለም ሁለተኛ ሶስተኛ ደረጃ ከአፍሪካ አንደኛ ደረጃ እየተባለ ዝም ብሎ ይሞገሳል። ወሬ፣ ውሸታሞች፣ ውሸት ነው ይሄ። ከሳዑዲ አዲስ አበባ 2 ሰዓት ከ45 ደቂቃ ነው የሚወስደው።
እንደውም በሳምንት በፊት አንድ ቀን ሁለት ቀን በራ ዛችንም ዘግቷታል። ደግሞ ዛሬ ጭራሽ ተውቷል። ኻላስ ቁሟል። ያም ራሱ ማለት ነው። ስለዚህ ሌላ ችግር ነው አሁንም እያመጣ ያለው መንግስት በራሱ ላይ ነው። መንግስት በራሱ ላይ አሁንም ችግር ከችግር ላይ ችግር ከችግር ላይ ችግር ነው እየተደራረበ ያለው። አንድን ችግር መፍታት ሲገባው ዝም እየተባለ ይሄዳል። ተመልከቱ፣ የእነዚህ ልጆች ጉዳይ ከዓመት አለፈው፣ በልጦታል፣ በልጦታል። መንግስት በሰዓቱ የእነዚህ ልጆች ችግር መፍታት እየቻለ ዝም ብሎ እያለባበሱ፣ አንድ ደብተር ሌላ ወረቀት ላይ ሲጨመርበት፣ አንድ ቤት ስራ ሌላ ወረቀት ሲጨመርበት እየሄደ አሁንም እየተደራረበ ዛሬ ሌላ ችግር ውስጥ የሚያስገባ ጉዳይ ነው ያለው። ስለዚህ አሁንም ይሄ ውሸቱን ይቅርና ውሸት መወራቱ ቀርቶ ወደ ተግባር ገብተው እነዚህ ልጆች ወደ ሀገር ያስገቧቸው። ምናልባት እነዚህ ልጆች እኮ ወደ ሀገር ገብተውም ብዙ ነገር ሊሰሩ ይችላሉ። እውነት ለመናገር በጣም በርካታ ነገር ሊሰሩ ይችላሉ። ከዚህ ህይወታቸው ይማራሉ። አዎ፣ ምናልባት ከነዚህ ውስጥ ነገ ሀገርን የሚያበለጽግ በርካታ ወጣት ይኖራል። ይህን እወቁትኝ። አይታወቅም። ስለዚህ ለእነዚህ ወንድሞቻችን አሁንም ፍትህ። አሁን ትናንትና ዛሬ የተለቀቀ ቪዲዮ አለ፣ በጣም የሚያሳዝን፣ እኔ ውስጥ የነካኝ ማለት ነው። ወላሂ በጣም እኔ ምን አይነት ነገር ጨካኝ እንደሆኑ፣ እኔ በምን አይነት ነገር ናቸው በአላህ። ተመልከቱ እንግዲህ እንደዚህ እያለ የሰው ልጅ እያለቀ ነው ጎበዝ። ላ ሐውለ ወላ ቁወተ ኢላ ረቢ። ያ ኢላሂ። ተመልከቱ። አሁን እንደዚህ እነዚህ ልጆች እስኪ ተመልከቱ፣ እርቃናቸውን እየሄዱ እያየን ተመልከቱ። መንግስት እኮ ይሄን ያህል እኮ ወላሂ ያህል ይሄን ጉዳይ በእርግጠኝነት ነው የምነግራችሁ። እንደው አያሳፍርም ወይ? ከዓለም ላይ ከዓለም ጋር አሁን እንደዚህ ብሎ ለመጠራት እንደው ለህሊናው እንኳ ራሱ አይወቅስም ወይ? አሁን ይሄ ጎበዝ እንደው አሁን ባለስልጣናቶች ይሄንን እያዩ የመንግስት ደመወዝ ከገበሬ የሚሰበሰበውን የግብር ብር ሲበሉ እንደው አያፍሩም ወይ? ትንሽ እንደው ትንሽ አያፍሩም ወይ? የሰው ልጅ እንደዚህ ራቅ እርቃኑን እየሄደ የሚለብሰው አጥቶ በቀደም አይተናቸዋል። ቢያንስ አሁን እንኳ ሀፍረተ ገላቸውን ደብቀው ነው ያሉትኝ። ተመልከቱ። ይሄንን እያየ ነው አሁን መንግስት ዝም የሚለው እኮ ጎበዝ። የኢትዮጵያ ህዝብ ምን ነካው? እንዴት ነው ዝም የሚለው ይሄን እያየ? ኢና ሊላሂ ወኢና ኢለይሂ ራጂዑን። በጣም ያሳዝናል እኮ በጣም። እንደው ዓለም ምንድን ነው የሚለን? አያሳፍረንም ወይ? ህሊናችን አይወቅሰንም ወይ? ትንሽ በተለይ ባለስልጣናት፣ የመንግስት ባለስልጣናት የገበሬን ገንዘብ ተመልከቱ። ደመወዝ የሚከፈለው ለመንግስት ባለስልጣናት ከገበሬ የሚሰበሰበው ግብር ነው። ከነጋዴ የሚሰበሰበው ግብር ነው። የገበሬ ልጅ ግን እዚህ ጋር እያለቀ ነው። ልብስ እንኳ ቢለብሱ እንዳሻው ችግር የለውም። እርቃናቸውን እያየ ዓለም ምንድን ነው የሚለው? እንደው አታፍሩም? እንደው ትንሽ አታፍሩም ወይ? በጣም እኮ ነው የሚያሳፍረው። ኢትዮጵያውያን እንደዚህ አይነት ባህል አላቸው ወይ? በዚህ ነው እንግዲህ ከዚህ በኋላ እኮ ዓለም የሚያውቅህ እኮ። ይሄ እኮ Guinness Book ላይ እኮ የሚመዘገብ ጉዳይ ሊሆን ይችላል እኮ፣ አናውቅም እኮ። የኢትዮጵያ መንግስት ዜጎቹን አልቀበልም ብሎ በሰው ሀገር ላይ እስር ቤት እንደዚህ እየተሰቃዩ ይቀመጣል እኮ ለታሪክ። ወረቀት የጻፈውና ሞኝ ያዘው አይለቅም ይባላል። ይሄም ተመዝግቦ ቁጭ ይላል። የኢትዮጵያ ታሪክ እንደዚህ ነው እየተባለ እንግዲህ ይለፍፍልሃል ማለት ነው። እንደው አያፍሩም ወይ የመንግስት ባለስልጣናት፣ የፖለቲከኛ ፓርቲዎች፣ ለህዝብ ቋሚ ነን የሚሉት፣ ለሀገር ተጠሪ ነን የሚሉት አያፍሩም ወይ? እነዚህን ልጆች እያዩ እንደው ቁመው ለመሄድ ራሱ አሁን በአይናቸው እንደዚህ ማየት ይችላሉ? በጣም ያሳፍራል። በጣም ነው የሚያሳፍረው እኮ ወገኖቼ።
ከነዚህ ጋር እኮ ነው እኛም አሁን ኢትዮጵያ እየተባልን እንግዲህ አይታችኋል። ኢትዮጵያ እየተባሉ የሚጠሩት እኮ እኒህ ናቸው እኮ። أعوذ بالله من الشيطان الرجيم። ምን አይነት ጊዜ ነው በአላህ። ስለዚህ አሁንም መፍትሄው እነዚህ ወንድሞቻችን ወደ ሀገራቸው ይግቡ። ምንም ሌላ ነገር የለም። የእነሱ መቋቋሚያ የእነሱ ኧረ እንደው መቋቋሚያው ቀርቶባቸው ወደ ሀገር በገቡ የሚለብሱት ልብስ አጥተው እኒህ ሰዎች እዛ እርቃናቸውን እየሄዱ ተመልከቱ። ጉድ እኮ ነው። ሰው ገና በህይወት ሳይኖር ለእነሱ መቋቋሚያ። አሁን በቀደም ሰምታችኋል፣ ብዙ ወሬ ሲወራ ነበረ፣ ተጽፎ አይተናል። ሱሌማን አብደላ ጽፎታል በደንብ አድርጎ። አዎ መቋቋሚያ ወይም ደግሞ ካሳ ምናምን ነገር no፣ የእነሱ ካሳ በህይወት ሲኖር ነው የሚጠቅማቸው። ካሳ ቢቀበልስ ምን ያክል ለእነዚህ ሰዎች ይደርሳል ብለን ማመንም ራሱ ይከብዳል፣ ይከብዳል፣ ይከብዳል። ስለዚህ መጀመሪያ የሰው ልጅ ቤት ለመስራት መኖር አለበት። እሱ በህይወት ነፍሱ መኖር አለባት። ካሳ ተቀብለን እንጂ ምናምን ምናምን ነገር ምናምን። እኔ የሚገርም እኮ ነው። እነዚህን ልጆች አስይዞ ቁማር የሚጫወት አካል ነው እኛን አሁን እየተጫወተብን ያለ ነው። አሁንም አዎ ወንድሞቻችን ወደ ሀገራቸው ይግቡ። ጥያቄያችን ይሄ ነው። ሌላው እደግመዋለሁ፣ አሁንም ሀገር ቤት ያለ ማህበረሰብ፣ አዎ ወንድሞች እንደዚህ እየሆኑ እያየህ ዛሬ ዝም ብትል ነገ የታሪክ ተወቃሽ ነህ። አዎ ወደ ሀገራቸው ይግቡ ነው የተባሉ እነዚህ ልጆች። መንግስትን ይገልብጡ አይደለም የተባሉት እነዚህ ልጆች። ሀገር ያፍርሱ አልተባሉም እነዚህ ልጆች። ወደ ሀገራቸው ይግቡ፣ ወደ እናትና አባቶቻቸው ይቀላቀሉ ነው የተባሉ። ሌላ ነገር አልተባለም። ለእነዚህ ወንድሞቻችን ሰላማዊ ሰልፍ ውጣ። ኢትዮጵያ ላይ ያለ ማህበረሰብ ልጆች እያለቁ ነው። ታሪክ ተበላሸል እንደዚህ እያለ ማለት ነው። የውሴት ዜና ዛሬም ነገም እየተናገሩ እኛን ጭንቅላታችን ትናል። ተመልከቱ።
ስለዚህ ምንድን ነው ስበብ እያበዛን እኛ እንድንቀነስ ነው፣ ኢትዮጵያነታችን እንዲጠፋ ነው፣ ሰው እንዲስቅብን ነው፣ ሀገር እንዲስቅብን ነው፣ የውጭ ሀገር መንግስት እንዲስቅብን ነው። ይሄ ሁላ ፎቶ በሚዲያ እየተስፋፋ በሊብ እየተስፋፋ የሰው ሀገር መንግስት እንዲስቅብን ነው ወይ?
አላሁ አክበር።
ኢትዮጵያ እንዴት እናት ኢትዮጵያ በእስር ቤት እያለቀኝ ነው። ሰው ልጅ ተጋብዞና ቢሞት ምን አለ? ሀገር ያጓጉ ቢሞት ምን አለ? ስለዚህ ይሄ ነገር ምን ያስመስላችኋል? እየሳቁብን እኮ ነው። አንድ ነገር በጠየቅን ሰዓት የራሳችሁ መንግስት ነው የሚጫወትባችሁ እና ምግብ ብንዘጋ ነው ብል የሚያለርስላችሁ የለም። አብይ አህመድ ያለርስላችሁም ያለ እናትና አባታችሁ ያለ ዘመዳችሁ እያሉን እየሳቁብን ስለሆነ እና ይሄ እፍረት አይደለም።
ስለዚህ ወገኖቼ እንግዲህ ከዚህ በላይ ምድራዊ ጭካኔ የለም። ለዛ ነው ቅድም ኢትዮጵያ ላይ በዚች ምድር ላይ ጭካኔ ተብሎ ያልተሰራ የለም። ጭካኔ ተብሎ ኢትዮጵያ ላይ ያልተፈጸመ ግፍ የለም። የግፍ ግፍ የግፍ መጨረሻ ጥጉ ድረስ ምንም ሳይቀር ማለት ነው ኢትዮጵያ ላይ ተፈጽሟል፣ ሀገራችን ላይ ተፈጽሟል የምንለው ለዚህ ነው። አዎ ሂትለር የዓለም ጨካኝ ይባላል አይደለ? ግን ሀገራችን ዛሬ ከዛ በላይ ጨካኝ ሆናለች። ልንገራችሁ እውነቱን። አዎ ሂትለር የሰራውን ኢትዮጵያ ላይ ዛሬ እየተሰራ ነው ያለው። የሰው ልጅ በቁሙ እየተገደለ ነው። ምንም ያላጠፋ፣ ምንም የማያቅ ገበሬ፣ ምንም ማታቅ ህፃናት፣ ምንም የማያውቁ ሽማግሌዎች ይሄው እየተገደሉ አይደል ያሉት። ከዚህ በላይ ታዲያ የጥፋት፣ ከዚህ በላይ የክፋት፣ ከዚህ በላይ የጭካኔ ጥግ አለ ወይ? ምድር ላይ ከዚህ በላይ የጭካኔ ጥግ የለም። ኢትዮጵያ ላይ ያልተፈጸመ የጭካኔ ጥግ የለም። ጨርሻለሁ። እነዚህ ወንድሞቻችንን አላህ ለሀገራቸው በሰላም ያብቃቸው። የሰው ልጅ ሁልጊዜ ስለምነው ይሰለቻ፣ ሁልጊዜ እንትን ስትለው አላህ ለነሱ፣ ፈጣሪያችን ለነሱ ፍትሁን ያንጣላቸው፣ ፈረጃውን ያንጣላቸው። ይሄ ነው። ሰላም አለይኩም።